ጤና ይስጥልን። ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ታዋቂዋ ዘፋኝ ከዚህ በኋላ በዝማሬ ነው የማገለግለው አለች። የብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ የ80ኛ ቀን መታሰቢያ ቅዱስ ፓትርያርኩ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሮ አለፈ። መምህር ግሩም ከበደ ዝርዝር አለው።
የብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ የ80 ቀን መታሰቢያ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች ሀገረ ስብከት ቤተ ክህነት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ የቅዱስ ሲኖዶስ አባላት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎት ታስቦ ውሏል። በሥነ ሥርዓቱ ላይ ለመሳተፍ ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በካቴድራሉ ሲደርሱ የካቴድራሉ ደውል ተደውሏል። ቅዱስነታቸውም ከሊቀ ሥልጣናት ቆሞስ አባ ሲራክ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እጅ የወርቅ ወንጌል ተሳልመዋል። ብፁዓን አበው ሊቃነ ጳጳሳትም ቅዱስነታቸውን በክብር ተቀብለው መስቀል ተሳልመዋል። በቅዱስነታቸው መሪነት ጸሎተ ወንጌልም ተካሂዷል። ቅዱስነታቸው በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና፣ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና፣ የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና የሚለውን ቅዱስ ወንጌል ክፍል አንብበዋል። ጸሎተ ፍትሐቱም ቅዱስ ያሬዳዊ ዜማን በማከል ቀጥሏል። ብፁዕ ቅዱስ አቡነ መርቆሪዎስ በቤተ ክርስቲያናቸው ከድቁና እስከ ፕትርክና በሀገርና ከሀገር ውጭ አገልግለዋል። ቅዱስነታቸው ወደ ሀገራቸው ከተመለሱ ጊዜ አንስቶ መንበረ ፕትርክናቸው ሆነው ከዚህ ዓለም ድካም እስካረፉበት ቀን ድረስ ለሀገራቸውና ለቤተ ክርስቲያናቸው አንድነት በአርምሞ ሲጸልዩ እንደቆዩ የሚታሰብ ነው።
የምስራቅ ወለጋ ሀገረ ስብከት ሰልጣኝ ደቀ መዛሙርትን ማስመረቁ ተገለጸ። ተጨማሪ አለን። ሀገር ሰላም እንድትሆን፣ ቤተ ክርስቲያን ጸንታ እንድትቆይ የአብነት ተማሪዎችና ትምህርት ቤቶች መበርከታቸው አስፈላጊ ነው። ታዲያ የምስራቅ ወለጋ ሀገረ ስብከት ላለፉት 3 ወራት ሲያሰለጥናቸው የነበሩ በወንጌል የጠመመውን የሚያቀኑ፣ ሕዝቡን የሚያስተምሩና ለቤተ ክርስቲያን የሚያበቁ፣ ይልቁንም ደግሞ ሕዝበ ክርስቲያኑን በማስተማርና በመምራት ንስሐ እንዲገቡ፣ ቅዱስ ሥጋውንና ክቡር ደሙን እንዲቀበሉ የሚያደርጉ ሰልጣኝ ደቀ መዛሙርትን በትላንትናው ዕለት በምስካበ ቅዱሳን ቅዱስ ዑራኤል ወቅዱስ አባ ሳሙኤል ዘዋልድባ ገዳም አስመርቋል። በምርቃቱ ስነ ስርዓቱ ላይ ቆሞስ አባ ወልደ ገብርኤል የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የክፍል ኃላፊዎችና መምህራኖችም በምርቃቱ ላይ ተገኝተዋል። የስብከተ ወንጌል አገልግሎትን ለማስፋፋት መሰል የደቀ መዛሙርት ስልጠና እጅግ አስፈላጊ መሆኑ በምርቃቱ ወቅትም ተገልጿል። በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የበሶ ቤተሳይዳ እግዚአብሔር አብ ህንፃ ቤተ ክርስቲያን ቅዳሴ ቤቱ መከበሩ ተገለጸ። ሰራ ወንዶሰን ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በእጀሬ ወረዳ የበሶ ቤተሳይዳ እግዚአብሔር አብ ገዳም ህንፃ ቤተ ክርስቲያን ቡራኬ ተከናወነ። በአዲሱ ህንፃ ቤተ ክርስቲያን የቡራኬ ስነ ስርዓት ላይ ብፁዕ አቡነ ናትናኤል የምዕራብ ሸዋ ሆሮ ጉድሩና ምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ የጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤዎስጣቴዎስ የሚኒሶታ አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኮሎራዶና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ሊቃውንት ቤተ ክርስቲያን፣ ካህናት፣ በርካታ ምዕመናት ተገኝተዋል። ግንቦት 13 2014 ቅዳሜ ቀንም ብፁዓን አባቶች በተገኙበት ቅዳሴ ቤቱ ከብሯል።
ማህበረ ቅዱሳን አገልግሎት የጀመረበትን 30ኛ ዓመት በዓል ግንቦት 14 ቀን 2014 ዓ.ም በጠቅላይ ቤተ ክህነት አዳራሽ ማክበሩ ተገለጸ። መምህር ግሩም ከበደ ተከታትሎታል፣ እንደሚከተለው ያቀርበዋል።
በቅዱስ ሲኖዶስ እንደ ቤተ ክርስቲያን ማህበር እውቅና አግኝቶ ስራ የጀመረበትና የቆየበትን 30ኛ ዓመት ማህበረ ቅዱሳን አክብረዋል። የበዓሉ መሪ ቃል አገልግሎት ስላለን አንታክትም የሚል ሲሆን መርሃ ግብሩ በካህናት አባቶች በጸሎተ ወንጌል ተጀምሮ ከ1984 ዓ.ም ጀምሮ በቅዱስ ሲኖዶስ እውቅና አግኝቶ በእግዚአብሔር በጎ ፈቃድ ስራ የጀመረው ማህበር ይህንን በዓል ማክበር ያስፈለገበትን የማህበሩ በዓል አዘጋጅ ምክትል ሰብሳቢ በሆኑት በመጋቤ ብርሃናት ቀሲስ ሙሉቀን በኩል እንዲህ ሲል ተናግረዋል። አንተ ግን ስራህን ስራ የሚለውን የብፁዕ አቡነ ጎርጎርዮስ ካልዕን ቃል በመያዝ ለቤተክርስቲያን መስራት እንደሚገባ ለማሳየት፣ ማህበሩ ያለፈበትን ውጣ ውረድ በማሳየት፣ ወደፊት ደግሞ በየትኛውም ሁኔታ ውስጥ ከዚህ በበለጠ ለማገልገል እንዲቻል፣ እንዲሁም ቤተክርስቲያንና ሀገርን በማገልገል ያደረገውን አስተዋጽኦ ለመዘከርና ለማስተዋወቅ፣ በመጨረሻም በ30 ዓመት ሂደት ውስጥ መጠንከር ያለባቸው ስራዎችን አጠናክሮ ለመቀጠልና በጎችን ይበልጥ አጎልብቶ ለመቀጠል ይረዳ ዘንድ ነው ሲሉ ተናግረዋል።
ማህበሩ በ30 ዓመት ውስጥ ያለፈውን የአገልግሎት ዘመን በእሳት የተፈተነ የአገልግሎት ሕይወት በሚል መሪ ቃል የ34 ደቂቃ ዶክመንተሪ ፊልም ለታዳሚው አቅርበዋል። በዕለቱ በርካታ ሊቃነ ጳጳሳት የተገኙ ሲሆን ብፁዕ አቡነ ኤልያስ በተለይም እንዲህ በማለት ተናግረዋል። እኛ በመዘግየታችን በመተኛታችን ባዕድ ሚስዮናውያን መጥተው ችግሩን ዘሩብን። ያኔ እንደዚህ ጠንካራ ማህበራት ኖረው ቢሆን፣ ቤተ ክርስቲያንም የድመት ዓይን ባይኖራት ኖሮ በእንደዚህ አይነት መልኩ አንሸነፍምም አንወረርም ሲሉ ተናግረዋል። በማህበሩ በዓል ላይ በርካታ ምዕመናንና ምዕመናት የተገኙ ሲሆን ወጣት ዘማሪያንና ሕፃናት ዘማሪያንም መዝሙር አቅርበዋል። በመጨረሻም በሊቃነ ጳጳሳት በጸሎት ተዘግቶ ፍጻሜውን አግኝቷል።
በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አዘጋጅነት ሲካሄድ የነበረው 12ኛ ጠቅላላ ጉባኤ መጠናቀቁ ተገለጸ። ሰራ ወንዶሰን ዝርዝር አላት።
የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት ጠቅላይ ጉባኤ በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አዘጋጅነት ላለፉት 4 ቀናት ሲካሄድ ቆይቷል። በግብጽ ዋዲ ናትሮን የቅዱስ ቢሾይ ገዳም በሚገኘው ሎጎስ ማዕከል ጉባኤ የተካሄደ ሲሆን በጠቅላላ 17 መሪ ካህናት ከ21 አብያተ ክርስቲያናት ኦርቶዶክስ፣ ካቶሊክና ወንጌላውያን ተወካዮች በጉባኤ ውስጥ እንደተሳተፉ ነው የተዘገበው። ጉባኤው ባወጣው መግለጫ ማንኛውንም አይነት ብጥብጥና አክራሪነት የሚከተሉ በአስቸኳይ እንዲያቆሙ፣ አክራሪነት ሽብርተኝነትን ማግለልና በሃይማኖት፣ በዘር፣ በቀለም፣ በጾታና በሌሎች ላይ የተመሰረተ አድሎን አለመቀበል የሁሉም ሰው ኃላፊነት መሆን አለበት በማለት በአጽንኦት ገልጸዋል። ጉባኤው ላይም የተፈናቀሉ ሰዎች ወደ መሬታቸው እንዲመለሱ መሰራት አለበት ሲሉ ለባለስልጣናት ጥሪ አቅርበዋል። የጠቅላይ ጉባኤው መሪ ቃል አይዟችሁ አትፍሩ እኔ ነኝ በሚል ኃይለ ቃል የተካሄደ ነው። የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት እንደ አውሮፓውያን አቆጣጠር በ1974 ዓ.ም ከተመሰረተ በኋላ በኮፕቲክ ኦርቶዶክስ ቤተ ክርስቲያን አዘጋጅነት የተካሄደው ለመጀመሪያ ጊዜ ነው።
የእናታችን የቅድስት ክርስቶስ ሰምራ ዓመታዊ መታሰቢያ ክብረ በዓል በቡልጋ ደብረ ቤቴል ቅድስት ክርስቶስ ሰምራ አንድነት ገዳም ተከብሮ አልፏል። ተጨማሪ አለን። በሰሜን ሸዋ ሀገረ ስብከት የእናታችን የቅድስት ክርስቶስ ሰምራ ዓመታዊ መታሰቢያ ክብረ በዓል በቡልጋ ደብረ ቤቴል ቅድስት ክርስቶስ ሰምራ አንድነት ገዳም በታላቅ ድምቀት ተከብሮ አልፏል። በዚህ ዕለት በርካታ ቅዱሳን በዓላቸውም ነው። የጻድቁ የአቡነ ተክለ ሃይማኖት ፍልሰታ አጽማቸው፣ የታላቁ የቤተ ክርስቲያናችን ሊቅ የቅዱስ ዮሐንስ አፈወርቅ የዕረፍት በዓል መታሰቢያ እንዲሁም የቅዱስ ሚካኤል ወርሃዊ በዓል መታሰቢያም ነበር። በረከታቸው ድል የማትነሳ እምነታቸው አማላጅነታቸው ይጠብቀን። በእናታችን ቅድስት ክርስቶስ ሰምራ የዕረፍት ክብረ በዓል ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃጥበብ አባቡ፣ የሀገረ ስብከቱ የሰበካ ጉባኤ ማደራጃ ክፍል ኃላፊ መላከ ፀሐይ እስጢፋኖስ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራንና በርካታ ምዕመናንና ምዕመናት እንዲሁም የጉዞ ማህበራትም በዚህ ክብረ በዓል ላይ ተገኝተዋል። እግዚአብሔር ጻድቃንን ይወዳቸዋል በሚል ኃይለ ቃል መጋቤ ሐዲስ ነቃ ጥበብ አባቡ ሰፊ ትምህርተ ወንጌልም ሰጥተዋል። እናታችን በደብረ ሊባኖስ ገዳም ለ7 ዓመታት ያህል በጾምና በጸሎት በተጋድሎ ከቆየች በኋላ ወደ ጣና ገዳማት በመጓዝ ከሌሎች ቅዱሳን የሚለያትን ጥያቄ ለፈጣሪው አቅርባለች። ነፍሷን ያለ ርኅራሄ የሚያስጨንቀውን ዲያብሎስን ለማስታረቅ እግዚአብሔር ሳጥናኤልን እንዲምርላት ዓለም እንዲድን መጸለዩዋን አውስተዋል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀለሚንጦስ መልካም ፈቃድ በሀገረ ስብከቱ ዋና ስራ አስኪያጅ በመጋቤ ሐዲስ ነቃጥበብ አባቡ አማካኝነት በገዳሙ የአብነት አዳሪ ትምህርት ቤት እንዲሰራ የመሰረት ድንጋይም ተቀምጧል። በመጨረሻም የቀድሞው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በደብረ ቤቴል ቅድስት ክርስቶስ ሰምራ ቤተ ክርስቲያን የመሰረት ድንጋይ የጣሉበትን 13ኛ ዓመትም ክብረ በዓሉ ታስቦ ውሏል። ከዚህ በኋላ ወደ ዘፈን ዓለም አልመለስም፣ ለእግዚአብሔር ዘምራለሁ ስትል የቀድሞዋ ዘፋኝ የአሁኗ ዘማሪት ማርታ አሻግሬ ገለጸች። መምህር ግሩም ተጨማሪ አለው።
አሁን ያለኝ ሕይወት የማይገኝ ነው። ዘፈን በቃኝ። ከዚህ በኋላ ወደ ዘፈን አልመለስም። የቀደመው ሕይወቴን አልፈልገውም። አሁን አዲሲቷ ማርታ አሻጋሪ ነኝ። ይህ ድምፅ ከዓለም ወደ መንፈሳዊነት የተመለሰችው የማርታ አሻጋሪ ነው። በምድር የአንዲት ነፍስ መጥፋት በሰማይ በቅዱሳን መላእክት ዘንድ ሐዘን እንደሆነ ሁሉ የአንዲት ነፍስ ከጥፋት መመለስ ደግሞ በቅዱሳኑ ዘንድ ታላቅ ሐሴት ነው። ይህቺ ሴት በዓለም በዘፈን የምትታወቅ የነበረች ናት። ዘፈንና ዘፋኝነት ደግሞ የሥጋ ሥራ ሆነው የተገለጡ የእግዚአብሔርን መንግሥት የሚያሳጡ ናቸው። እርሷም ይህንን ተገንዝባና ተረድታ በሥጋ ሐሴት አድርጌ በሚጠፋው ተድላና ደስታ ነፍሴን ከምጎዳ የማይጠፋው የእግዚአብሔር ቤት ይሻለኛል በማለት ወደ አገልግሎቱ መጥታለች። ማርታ እንዲህ ትላለች። ቤተ ክርስቲያን ጥፋተኞች ከጥፋታቸው ተምረው የሚመለሱባት፣ ኃጢአትን በንስሐ ሳሙና ታጥቦ ስርየት የሚገኝባት ቤት ናት። በዓለም ሲዳክር ቆይቶ ጥፋቱ ገብቶት ለመጸጸት ለመመለስ የተዘጋጀውን ልጇን እጇን ዘርግታ በመቀበል ልጅ ስታደርግ በታላቅ ደስታ ነው። ስለዚህም እኔም የነበርኩበት የጥፋት መንገድ ገባኝ፣ እግዚአብሔር በምሕረቱ እንድመለስ ረዳኝ። ስለዚህም ደግሞ ወደ ዘፈን ዓለም ላልመለስ ወደ እናት ኦርቶዶክሳዊት ቅድስት ቤተ ክርስቲያን የተመለስኩ። በዚህም ሰላማዊና ደስተኛ ነኝ። በዘፈን ዓለም ያላችሁ ኑ ከዘፈን ውጡ፣ እኔ ያገኘሁትን ሰላምና ደስታ በእግዚአብሔር ቤት አግኙ ብላለች። እኛም እግዚአብሔር በቤቱ ያጽናሽ ከዳግምም ጥፋት ይሰውርሽ እንላታለን።
የመካኒሳ መንበረ ልዑል ቅዱስ እግዚአብሔር አብና ቅድስት ድንግል ማርያም ቤተ ክርስቲያን ሰበካ ጉባኤ ለሚያሰራው ህንፃ ቤተ ክርስቲያን የመሰረት ድንጋይ ተቀመጠ። ሳራ ወንዶሰን ዝርዝር አላት።
የመካኒሳ መንበረ ልዑል ቅዱስ እግዚአብሔር አብና ቅድስት ድንግል ማርያም ቤተ ክርስቲያን የአራተኛ ዓመት የቤተ ክርስቲያኑን ምስረታ በዓል ባከበረበት ቀን አዲስ ለሚሰራው ህንፃ ቤተ ክርስቲያን የሚኒሶታና አካባቢዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤዎስጣቴዎስ፣ የሀገረ ስብከቱና የክፍለ ከተማው የስራ ኃላፊዎች በተገኙበት የመሰረት ድንጋይ ተቀምጧል። አዲስ ሊሰራ የታሰበው ህንፃ ቤተ ክርስቲያን ምስለ ንድፉ ለእይታ ቀርቦ ከቤተ ክርስቲያን ቀኖና ጋር የተስማማና በውበቱም አይነግቡ መሆኑን ተናግረዋል። በዕለቱም የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ኅሩያን ዳዊት ታደሰ ዕለቱን የተመለከተ ሰፊ ትምህርተ ወንጌል ሰጥተዋል። መርሃ ግብሩንም የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ዶክተር ብፁዕ አቡነ ኤዎስጣቴዎስን ጨምሮ የሀገረ ስብከቱ ቁጥጥር አገልግሎት ዋና ክፍል ኃላፊ መምህር ማሞ ከበደ፣ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ኅሩያን ዳዊት ታደሰ፣ የደብሩ አስተዳዳሪ መልአከ ታቦር ተዘራ ወርቁ ሳህለ ማርያም፣ የገዳማትና አድባራት አስተዳዳሪዎችና በርካታ ኦርቶዶክሳውያን ምዕመናን ተገኝተዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዜናዎቹን ወደ እናንተ እያደረስኩኝ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።